ሰላም፣ እንደምናመሻችሁ፣ እንደምንሰነበታችሁ የተከበራችሁ የአሜሪካ ድምጽ የራዲዮ ፕሮግራማችን አድማጮች፣ የፌስቡክ ገጻችን ተከታታዮች፣ እንዲሁም በድረ ገጻችንና በዩቲዩብ ገጻችን ዝግጅታችንን ለምትከታተሉ ሁሉ እንደምናመሻችሁ፣ እንደምንሰነበታችሁ፣ እንደምንከረማችሁ። እዚህ በአጋጣሚ ዛሬ የአሜሪካ ድምጽ ዋና መስሪያ ቤት ሁለት እንግዶች ለሌላ ፕሮግራም መጥተው አግኝተናቸዋል። እግረ መንገዳችንን ግን በጣም አጭር ደቂቃ ቢኖራቸውም የተወሰኑ ጥያቄዎችን ይዘን ለእናንተ ለአድማጮቻችን ብናቀርብ ጥሩ ነው ከሚል እሳቤ እንግዶቻችንን እዚህ ስቱዲዮ ጋብዘናል። እስቲ መጀመሪያ እንግዶቼን ላስተዋውቅ። በስተግራዬ በጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሰክሬታሪያት አቶ ንጉሱ ጥላሁን ይገኛሉ። አቶ ንጉሱ ጥላሁን እንኳን ደህና መጡ። በቀኝ በኩል ደግሞ አቶ ነቢያት ጌታቸው በውጭ ጉዳይ ሚኒስቴር ቃል አቀባይ ኖት። ሁለታችሁም እንኳን ደህና መጣችሁ። እንግዶችን ይዤ አብሬያችሁ የምቆየው ጽዮን ግርማ ነኝ። እንግዲህ መጀመሪያ እዚህ የመጣችሁት ለሌላ ጉዳይ ነውና ከሱ እንጀምር። ለምንድን ነው የመጣችሁት? ለምን አይነት ፕሮግራም ነው ወደ አሜሪካ የመጣችሁት? እናንተ ብቻ አይደላችሁም፣ ብዙ ሰዎች አብረዋችሁ አሉ። እስቲ አቶ ንጉሱ ከእርሶ ጀምር።
የመጣ ነው ከጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት እኔና አንድ የስራ ባልደረባ አቶ ነቢያት ከውጭ ጉዳይ ሚኒስቴር፣ የሰላም ሚኒስትር የሕዝብ ግንኙነት ኃላፊ እና ሁለት ክልሎች የአማራና የኦሮሚያ ብሔራዊ ክልሎች የኮሚኒኬሽን ቢሮ ኃላፊዎች እና ከኤምባሲውም በኢትዮጵያ የአሜሪካን ኤምባሲ አንድ የስራ ባልደረባ ሆነን የመጣ ነው። የመጣንበት ዋነኛ ዓላማ ልምድ ለመውሰድ ነው። በአሜሪካን ሀገር ያሉ የተለያዩ ተቋማትን በመጎብኘት አሰራራቸውን በማየት አሁን እኛ ያለንበት ወቅት የለውጥ ወቅት ነው። በዚህ የለውጥ ወቅት የተለያዩ ተቋማት በሪፎርም ላይ ነው ያሉት፣ በመለወጥ ላይ ናቸው። አንደኛው መሰረታዊው ጉዳይ የመረጃ ፍሰቱ የተሳካ እንዲሆን እና የሚዲያም ነጻነት እውን እንዲሆን ቀደም ሲል የነበረው የኮሚኒኬሽን ጉዳዮች ጽሕፈት ቤት አሰራር አደረጃጀትም የሕግ ማዕቀፎችም እንዲሻሻሉ ተደርጓል። እየተሻሻሉም ናቸው። በዚህ ውስጥ እንግዲህ በጠቅላይ ሚኒስትሩ ጽሕፈት ቤት የፕሬስ ሴክሬታሪያት ተቋቁሟል። ይሄ ከመስሪያ ቤቶች፣ ከሚኒስቴር መስሪያ ቤቶች እና ከክልል ኮሚኒኬሽን መዋቅሮች ጋር ያለው ትስስር፣ የመረጃ ፍሰት አዲስ አደረጃጀት ስለሆነ በተለያዩ ተቋማት የሚሰሩትን ስራዎች በተደራጀ መልኩ በማቀናበርና በማደራጀት ለሕዝቡ መረጃ መስጠት ስለሚያስፈልግ፣ አሰራራችንንም ማሻሻል ስለሚያስፈልግ፣ ይህ አደረጃጀትም አዲስ ስለሆነ ልምድ መቅሰም የግድ ሆኖ ተገኝቷል። በዚህም እንግዲህ ወደዚህ የመጣ ነው። የተሻለና የዳበረ ልምድ አለ። የፕሬስ ሴክሬታሪያት አደረጃጀትም ረዘም ያለ ጊዜ ያስቆጠረ፣ የመረጃ ፍሰቱም እንዲሁ የተሻለ እና ሰፊ ልምድ ይገኝበታል የሚል ሀሳብ ስላለን ከኤምባሲው ጋር በመነጋገር ኤምባሲው ይህንን ምቹ ሁኔታ በመፍጠሩ ወደዚህ መጥተናል ማለት ነው።
እስቲ አቶ ነቢያት፣ እንግዲህ በአሜሪካ በኢትዮጵያ የሚገኘው የአሜሪካን ኤምባሲ አማካኝነት ነው እንደገባኝ ወደዚህ የመጣችሁት እና ጥቂት ቀናችሁ ነው ከመጣችሁ፣ ምናልባት ዛሬ አምስተኛ ቀናችሁ ነው። ምን አይነት ልምድ ልውውጥ አደረጋችሁ? የተለየ ነገር አገኛችሁበት ከጉብኝቱ እና ከነበረው ፕሮግራም?
እሺ፣ አመሰግናለሁ። አቶ ንጉሱ ያነሳቸው የጉዞ ዓላማዎች አሉ። ምናልባት እዛ ላይ እንደ ተጨማሪ እዚህ በቆይታችን ወቅት የአሜሪካ መንግስት የኮሚኒኬሽን ስራውን እንዴት እንደሚሰራ ምርጥ ተሞክሮዎችን የምናይበት እድል አጋጥሞናል። በተለይም በነጻ ሚዲያ ባለበት ሀገር በመንግስት ኮሚኒኬሽን እና በእነኚህ በሚዲያ ተቋማት መካከል ያለው ግንኙነት ምን መምሰል አለበት ወይንም ምን ሊመስል ይችላል የሚለውን በተግባር ለማየት ያስቻለን አጋጣሚ ነበር። በዚህ ሂደት ከጎበኘናቸው ዋና ዋና ተቋማት መካከል የአሜሪካ State Department መጎብኘት ችለናል። የአሜሪካ State Department በ press briefing የሚሰጥበትን አግባብ፣ ከዚህ ሀገር ካሉ የተለያዩ የሚዲያ ጋዜጠኞች ጋር ያለው ግንኙነት ምን ይመስላል፣ እንዴት ነው የሚሰጡት፣ የመሳሰሉ ነገሮች በቀጥታ ለእኛ በተግባር ተሞክሮ ሊሆኑ የሚችሉ ጉዳዮችን ማየት ችለናል። በተመሳሳይ በዋይት ሀውስም እንዲሁ ተገኝተን ተመሳሳይ ውይይቶች አካሂደናል። በግልባጩ ደግሞ ከመንግስት አካል ብቻ ሳይሆን ሚዲያዎቹ፣ ዛሬም እዚህ ተገኝተን ቪኦኤን ጎብኝተናል። ሌሎችም የግል ሚዲያዎች ጎብኝተናል። እነሱም ከነኚህ መንግስት አካላት ጋር ጋዜጠኞች ምንድን ነው የመንግስት ኮሚኒኬሽንን ሰዎች ጥያቄ ያቀርባሉ በየጊዜው። ያ ግንኙነታቸው ምን ይመስላል? የሚፈልጉትን ነገር ሁልጊዜ ያገኛሉ ወይ? እንዴት ነው? በምን አግባብ ነው የሚገናኙት? የሚሉትን ነገሮች ልምዶች መውሰድ ችለናል።
እንግዲህ ከወሰዳችሁት ልምድ እናንተ የማታደርጉት ግን እዚህ በጣም ሳቢ ሆኖ ያገኛችሁት እና ብናደርገው ጥሩ ነው ብላችሁ የያዛችሁት አለ?
እንግዲህ ዋናው ቁልፍ ጉዳይ ለሚዲያው ተደራሽ መሆን፣ በዚህም ለህብረተሰቡ መረጃ መስጠት እና ሚዲያ ጥያቄ ባነሳበት ጊዜ ፈጥኖ መልስ መስጠት በእኛ ሀገር ሁኔታ እንደ ጥረት የምናያቸው ናቸው። አሁን በአደረጃጀትም ለውጥ ምክንያት የተለያዩ ጥረቶች የሚታዩበት ሁኔታ አለ አሁን በአሁኑ ሁኔታ። ይሄ ብቻ ሳይሆን በአጠቃላይ እኛ በሚዲያው በመረጃ ፍሰት እና በህዝብ ግንኙነት ስራዎች በበርካታ ጉዳዮች ወደኋላ የቀረን መሆኑንና የተሻለ ነገር ያለ መሆኑን የሚጠበቅም ነው። እኛም ያናስተውለናል። ይሄ እንደተጠበቀ ሆኖ በተለይም ከ State Department፣ ዋይት ሀውስም ያየነው ሚዲያዎች በእነዚህ ተቋማት ቋሚ መቀመጫ ኖሯቸው፣ ስቱዲዮ ኖሯቸው፣ በየቀኑ በየጊዜው መረጃ ፈልገው መረጃ አግኝተው ለህብረተሰቡ የሚያደርሱ መሆኑ በጣም በእኛ በኩል ከሰፊ ክፍተት ያለብንና ወደኋላ የቀረን መሆኑን አይተናል። እዚህ ላይ ማሻሻል ማለት የሀሳብ ነጻነትን መቀበልና ለዚህ መስራት ማለት ነው። ሚዲያውን ማጎልበት ማለት ነው። በመረጃ የበለጸገ ህብረተሰብ መፍጠር ማለት ነው። በአጠቃላይ በመንግስትና በህብረተሰቡ መካከል፣ በሚዲያውና በመንግስት መካከል ያለ ግንኙነት እንዲጠነክር ማድረግ እንደሆነ አይተናል። በእኛ በኩል ይሄ ክፍተት ያለበት ነው እና በየሄድንባቸው ተቋማት ሚዲያው መረጃ ለማግኘት ያለለትን ምቹ ሁኔታ፣ ተቋማት መረጃ በመስጠት በኩል የሚናበቡበትን መንገድ ስናይ እነዚህ እነዚህ እኛ ጋር ድክመት የሆኑ ነገር ግን ደግሞ እዚህ የበለጸገና ያደገ መሆኑን አይተናል።
ያው ዞሮ ዞሮ እንግዲህ እርስዎም እንዳሉት መረጃ ለማህበረሰቡ ማድረስ ነው አንደኛው የኮሚኒኬሽን ሚና። ህብረተሰቡ ደግሞ ያገኘውን መረጃ ለራሱ ለውሳኔ እንዲረዳው እንዲጠቀመው ማድረግ ነው። ለተመልካቾቻችን እና ለአድማጮቻችን አንድ እንደው ግልጽ ማድረግ የምፈልገው ነገር ያለን ሰዓት በጣም አጭር እንደሆነ ከአዘጋጆቹ ተነግሮን ነው እዚህ ስቱዲዮ ይዣቸው የገባሁት። ስለዚህ በጣም ሰፊ ጉዳዮችን ለማንሳት የጊዜ እጥረት አለ። ስለዚህ ሰፊ ጥያቄ የማንሳት እድል የለኝም። ነገር ግን አሁን እንደጠቀሳችሁት እናንተም የመጣችሁት ልምድ ልውውጥ ለማድረግ ነው የመረጃ ፍሰትን በተመለከተ እና እንደው ከዚህ ልምዳችሁ እስቲ የተወሰነውን ተግባራዊ ለምሳሌ ያህል ማንሳት ያስፈልጋል እና አቶ ነቢያት ወደ እርስዎ ልምጣ። ጥያቄዎች ኖረው በግልጽ መልስ አላገኙም ከሚባሉ የውጭ ግንኙነቶች አንደኛው በኢትዮጵያና በኤርትራ በኩል ያለው ሁኔታ ይነሳል። በኢትዮጵያና በኤርትራ ከ20 ዓመት በኋላ ሰላም መምጣቱ በጣም ብዙ ሕዝብን ያስደሰተ ጉዳይ ነው። Border ኡም ድንበሩም ተከፍቶ የንግድ እንቅስቃሴም ሲደረግ ነበር። እኛም እንደውም እንደ አሜሪካ ድምጽ የአሜሪካ ድምጽ ዘጋቢ በቦታው ተገኝቶ የነበሩትን እንቅስቃሴዎችም የሚያሳይ ሁኔታ ነበር። እዛ አካባቢ ያሉ ሰዎች በጣም ወጣቶች ደስታቸውን ይገልጹ ነበር። የተጎዳ አካባቢ ነው ይሄ የንግድ እንቅስቃሴ መከፈቱ ለውጥ ያመጣል ብለው ነበር። ብዙም ሳይቆይ ድንበሩ ቦርደሩ ተዘጋ። በኢትዮጵያ መንግስት በኩል መዘጋቱን አሳውቋል። ግን በኤርትራ መንግስት በኩል ምንም የተባለ ነገር የለም እና ለምንድን ነው የተዘጋው? ለምንድን ነው የሚለውን እስቲ ንገሩ።
እንዳልሽው በኢትዮ ኤርትራ ግንኙነት የሁለቱ ሀገር ህዝቦች ለ20 ዓመታት የዘለቀ የጥርጣሬ፣ የጦርነት መንፈስ ውስጥ ነው የኖሩት ለረጅም ጊዜ እና በሁለቱ ሀገሮች መካከል ከ20 ዓመት በኋላ ለመጀመሪያ ጊዜ እንዲህ ያለ ሰላም፣ መተማመን፣ ፍቅር የሚያመሩበት ሁኔታ ሲፈጠር እጅግ በጣም ደስ የሚል ሁኔታዎች ነው የፈጠረው። በዛ ሁኔታ ውስጥ ነው ሁለቱ ሀገሮች አሁንም ያሉት። የግንኙነታቸውን አሁን እንዳልሽውም ግንኙነቱ ወደ ሰላም እንደተቀየረ በሁለቱ መካከል ያለውን ግንኙነት ተቋማዊ ቅርጽ ማስያዝ ያስፈልጋል። ይህ ምን ማለት ነው? በሁለቱ ሀገሮች መካከል ያለውን የህዝቦች ዝውውር፣ የድንበር ሁኔታ፣ የንግድ ወዘተርፈ የምትያቸውን ጉዳዮች በአግባቡ ተቋማዊ ቅርጽ ይዘው ለዘለቄታው በማያዳግም ሁኔታ መልክ እንዲይዝ ለማድረግ በሁለቱ ሀገሮች መካከል ያሉ ቴክኒክ ኮሚቴዎች በዝርዝር እየሰሩበትና እየሄዱበት ያለ ጉዳይ ነው። ይሄ ጉዳይ ሲጠናቀቅ አሁን ያነሳሽውን ችግርን ጉዳይን ጨምሮ ሌሎቹን ጉዳዮች በአግባቡ መልክ ይዘው ይፋ የሚሆኑበት ጊዜ ይኖራል።
መጀመሪያ ለምን ተከፈተ? ይሄ ሳይጠናቀቅ ነበር የተከፈተው?
ወዲያውኑ በሁለቱ ሀገሮች መካከል የሰላምና የፍቅር ክቡር ጠቅላይ ሚኒስትር አብይ አህመድ እንዲሁም ክቡር ፕሬዚዳንት ኢሳያስ የሁለቱን ሀገሮች የረጅም ጊዜ የጦርነትና የጥርጣሬ መንፈስ በሚሰብር መልኩ ወደ ሰላም ሲመጡ በሁለቱ ለረጅም ዘመን በታሪካቸው ረጅም የሆነ የህዝብ ለህዝብ ግንኙነት ያላቸው ህዝቦች ናቸው። ምንም regulated በሆነ መልኩ ሳይሆን ወዲያውኑ የመንገዶችም ሁሉም ነገር ተከፍቷል። ግን ሁለት ሀገሮች ግን አንድ ህዝቦች እንደመሆናችን እነኚህን ነገሮች ተቋማዊ ቅርጽ ማስያዝና ስርዓት ባለው መልኩ ግንኙነቱን ወደፊትም ለመቀጠል በሚያስችል መልኩ ለማደራጀት ግንኙነቶቹ ወዲያው ነው የተጀመረው። ስለዚህም የዛን ሂደት ውጤት ነው የምንጠብቀው።
በማን በኩል ነው የተዘጋው? በኢትዮጵያ መንግስት በኩል ነው የተዘጋው? በኤርትራ መንግስት በኩል ነው የተዘጋው? ምክንያቱም የኤርትራ መንግስት ምንም ነገር እያለ አይደለም። ስለዚህ ድንበርና ተስማምቶ የኢትዮጵያ መንግስትና የኤርትራ መንግስት ተስማምተው ይዘጋ ብለው ነው የዘጉት ወይስ ድንገታዊ መዘጋት ነው?
ይሄ አሁን የድንበር መዘጋቱ ላይ ብቻ focus አድርገን የምናነሳውና የምንነጋገርበት ሳይሆን አጠቃላይ ግንኙነቱን ዘላቂ በሆነ መልኩ ለማየት አንዲት የድንበር ጉዳይ ከዚህ ከሰፊው ግንኙነት ውስጥ የድንበር ግንኙነቷን ብቻ ለይቶ ከማየት comprehensive በሆነ መልኩ ያለውን ግንኙነት ሊዳስስ በሚችል መልኩ ሰፊ የሆነ ውይይቶች ነው በሁለቱ ሀገሮች መካከል እየተደረጉ ያሉት።
ጥያቄ አልተመለሰም። አቶ ንጉሱ፣ በዚህ ላይ የጠቅላይ ሚኒስትር ጽህፈት ቤት ነው እርሶም የሚሰሩትና እርሶም ያሉት። ስለዚህ ይሄ ጉዳይ የእናንተንም የውጭ ጉዳይም ብቻ ሳይሆን የጠቅላይ ሚኒስትር ጽህፈት ቤትን ይመለከታል እና አሁን ያነሳሁት ጥያቄ በማን በኩል ነው የተዘጋው ድንበሩ?
አቶ ነቢያት እንዳነሳው ወደዚህ አይነት ግንኙነት የገባ ነው በዚህ የለውጥ ሂደት ውስጥ ነው። በዚህ የለውጥ ሂደት ውስጥ ገብተን ብዙ እርምጃዎች ተራምደናል። ብዙ እቅዶችም አሉ። አሁን የተራመድናቸው እርምጃዎች እንደተጠበቁ ሆነው ሁለቱን ሀገራት ብቻ ሳይሆን ምስራቅ አፍሪካንም የአፍሪካ ቀንድንም ህዝቦች ማስተሳሰር በመሰረተ ልማትም በኢኮኖሚም በሁሉም ዘርፍ የማስተሳሰር እቅድ አለ። እቅድ ብቻ ሳይሆን ከሁሉም ሀገራት መሪዎች ጋር ክቡር ጠቅላይ ሚኒስትሩም የሚመለከታቸው መስሪያ ቤቶችም አጠቃላይ ከኬንያ፣ ሱዳን ዞረን በሁሉም አቅጣጫ ስንመጣ ጅቡቲ፣ ኤርትራ ከነዚህ ሀገራት ጋር ሶማሌን ጨምሮ አንደኛ ቀጠናውን ሰላም ማድረግ፣ ሁለተኛ በኢኮኖሚና በማህበራዊ መንገዶች መተሳሰር። ይሄ በዚህ ለውጥ ሂደት ውስጥ ይሄ አካባቢ አንድ ላይ ሲመጣ ሲቀራረብ የህዝብ ትስስሩም ኢኮኖሚያዊ እድገቱም ፖለቲካዊ ሁኔታውም የተረጋጋ እንዲሆን በማድረግ በኩል አስተዋጽኦ እንደሚያበረክት በማመን ሰፊ ስራ እየተሰራ ነው። ይሄ ስራ በሚሰራበት ሁኔታ ውስጥ ደግሞ የላቀው ግንኙነት የተፈጠረው ከኤርትራ ጋር ነው። ወሰኑን ድንበሩን ከመክፈት ባሻገር መሪዎችም ሕዝብም የባህልም ኢኮኖሚያዊ ትስስርና ልውውጥም ጀምሯል። እንግዲህ እነዚህ ጅምሮች በተጀመሩበት ሂደት መስተካከል የሚገባቸው ጉዳዮች ደግሞ መገኘታቸው ተፈጥሯዊ ነው። እነዚህ ጉዳዮች ግንኙነቱን ገቶ በዛ አካባቢ በወሰን አካባቢ ያለውን ግንኙነት በድንበር አካባቢ ገቶ ማስተካከልና ነገሩ እየቀጠለ ማስተካከል ይሄን ጉዳይ ቴክኒካዊ በሆነ መልኩ የሚይዙ አካላት ውሳኔ ነው የሚሆነው። አሁን ባለው ሁኔታ ግን መወሰድ ያለበት ምንድን ነው? ግንኙነቱ በዘለቄታው እንዲቀጥል፣ የህዝቦችና የሀገራቱ ግንኙነትም እንዳይቋረጥ የኢትዮጵያም የኤርትራ መንግስታት እየሰሩ ነው። ይሄንን የማስቀጠሉ ነገር ወደኋላ የሚባል አይደለም። በዘለቄታው የሚሰራ ሆኖ እያለ መጣራት ያለባቸው፣ መስተካከል ያለባቸው፣ ቅድም እንደተባለው የበለጠ መጎልበትና ማደግ ያለባቸው ጉዳዮች ይሄንን የሚሰራ የሁለቱም የቴክኒክ ቡድን በአካባቢውም ተገኝቶ በመቀራረብ እየሰራ ነው። ይሄ እንደተጠናቀቀ ለህዝብም ይፋ በሆነ መልኩ የሚከፈትና ወደ ተጨባጭ ተግባራዊ ስራ የሚገባ ነው። ስለዚህ መቼ ተጀመረ፣ ማን ጀመረው ብለን የምንመረምረውና እንትን የምንለው ግንኙነቱ ለአንዴና ለመጨረሻ የድንበር መዘጋቱ ለአንዴና ለመጨረሻ በቅራኔ ላይ ተመስርቶ የተዘጋ አይደለም። ሁለቱ አገራት በጋራ በነበሯቸው ግንኙነቶች መስተካከልና መታየት የሚገባቸው ጉዳዮች ከኮንትሮባንድ ጋር፣ ከህገወጥ ንግድ ጋር የሚያያዙ ጉዳዮች አሉ። እነዚህ ግንኙነቱን ለአንዴና ለመጨረሻ የሚያቋርጡ፣ ወደ ነበርንበት ጦርነትም ሰላምም ወደ ነበረበት ወዳልነበረበት ሁኔታ የሚመልሱ ሳይሆኑ በሂደቱ የማስተካከያ መንገዶች የሚሰሩ ስራዎች ናቸው። እነዚህ ደግሞ እንግዲህ በአብዛኛው ቴክኒካዊ ናቸው። እነዚህ ቴክኒካዊ ጉዳዮች ሲጠናቀቁ የሚፈጸም ይሆናል ማለት ነው የድንበር መክፈቱ ጉዳይ።
አቶ ነቢያት፣ እንግዲህ አቶ ንጉሱም እንዳሉት እርስዎም እንደጠቀሱት የሆነ የቴክኒክ ቡድን አለ ማለት ነው በሁለቱም በኩል። በውጭ ጉዳይ መስሪያ ቤት በኩል ነው ያለው ያ የቴክኒክ ቡድን? በጠቅላይ ሚኒስትር ጽሕፈት ቤት ነው? በየት ነው? በማን ነው የሚመራው እና ውይይት እየተደረገ ያለው?
ይሄ በሁለቱ ሀገራት የሚመለከታቸው፣ ባነሳኋቸው ዘርፎች፣ በተለያዩ ዘርፎች የሚመለከታቸው ከፍተኛ ኃላፊዎች የሚካፈሉበት የቴክኒክ ቡድን ነው ያለው።
እንግዲህ ወደፊት ግልጽ በሆነ አሰራር ባላችሁት ተከታትለን እንጠይቃለን። እስቲ ወደ የውጭ ጉዳይ የሚመለከተው መልሰን ወደ ጠቅላይ ሚኒስትር ጽሕፈት ቤት እመጣለሁ ብዬ ነው። አንደኛው እናንተን የሚመለከተው ጉዳይ በውጭ ሀገር ከኢትዮጵያ ውጭ ያሉ ኢትዮጵያውያን በተለይ ደግሞ ከስደት ጋር በተያያዘ በህገወጥ ስደት እንደዚሁም በአረብ ሀገራት በተለያዩ ሀገራት የሚሰደዱ የወጣት ዜጎች ቁጥር በየጊዜው መጨመር ነው እና በቅርብ ጊዜም የIOMን አነጋግረን ይሄ ነገር እንዳልተቋረጠ እየገለጹ ነው። ኢትዮጵያ ውስጥ አሁን የለውጥ ሂደት እንዳለ እየተነገረ ነው። በእርግጥ በአንድ ጊዜ የሚቀየር ነገር አይደለም እና አሁንም የተሰዳጆች ቁጥር፣ የተሰዳጅ ወጣቶች ቁጥር እየጨመረ እንዳለ ይናገራሉ በስደተኛ ጉዳይ ላይ የሚሰሩ ዓለም አቀፍ ተቋማት እንደ IOM እና UNHCRን ጨምሮ። እና ምን እያደረጋችሁ ነው በዚህ ላይ እንደ ውጭ ጉዳይ መስሪያ ቤት?